ነገር እቺን ነገር የለኝ እስቲ አንድ ሚስጥር ልንገራችሁ። እቺ ወንበር ታያለች። እቺ ለዶክተር አብይ የተቀመጠች ወንበር ነበረች።
እንዴ እኔ ማለት ያልሞትም።
ጋር ትንሽ nap እያረኩኝ ነው።
ስልፐረጣ ጣ ጣ ሊቀጠ ስንሆን እግሬ ባጠጣ ስልፐረጣ
Comment ኡን እናታችሁ ድንጋይ ትብላ። የዚህ ቤት ልጆች ቆይ እናታችሁ ድንጋይ ትብላ።
ያስራ ልብስሽን ሙሉ ጣል አድርጊውና 3 ብሩን ሙሉ ሙሉ ጣል አድርጊው። ወደት ምንድን ነው ማለት?
ምንድን ነው?
ምን ራስሽ እንደዚህ ብላ ትመጣለህ?
ምን እያሉኝ ነው? የትምህርት ቤቱ ርዕሰ መምህር እኮ
እና ምን አገባ ያታውቃሉ? መቶ ካለ መቶ ካለ ወይ?
እኔ እኮ ነኝ የቀጠርኩት።
ምን አውቃለሁ? ምን አገባ? Procedure የሚባል ነገር አለ። ዝም ብለህ ሳታት ብለህ ህዝብሽ እንዴት ማሰለብ መጀመሪያ አንተ What is your What is your name?
የትምህርት ቤቱ ባለቤት ነኝ እያልኩት እኮ ነው። ምን አይነት ቀልድ ነው እየቀለዱ ያለው?
እንደዚህ እንዳላረግ እና አንተ ማም እዚህ ቤት እንግሊዘኛ ትችላለህ?
ጭራሽ ልትመታኝ ጭራሽ ልትመታኝ። ማን ደሞዝ እንደሚከፍልህ፣ ማን ደሞዝ እንደሚከፍልህ የትምህርት ቤቱ ርዕሰ መምህር ነኝ።
አንተ መጀመሪያ እንግሊዘኛ ትችላለህ ወይ? Cat ታውቃለህ ወይ? Cat፣ ካሬ፣ shoes፣ ሸሚዝ፣ ዶሮ ታውቃለህ? Bread፣ ብረት ድስት። እንደዛ ናት እንግሊዘኛ።
ምን አይነት ቀልድ ነው? ምን አይነት ቀልድ ነው? ምን አይነት ቀልድ ነው?
እንደውም አትገባም።
ምን አይነት ቀልድ ነው?
አትገባም።
ለምንድን ነው የማልገባው?
እንግሊዘኛ አታውቅማ። አንተ ዳደብ ነህ መጀመሪያ።
ወገቤ ተንቀጥቅጦ ትምህርት ቤት አገባም ትለኛለህ?
በቀይ እንጀራ ነው አትገባም። ማን ላይ ነው የምትለው አንተ? ራስን እንደተነፋፋለህ ባጃጅ ነህ። ምንም አትገባም።
በእናትህ
ሂድ ከዛ አንተ በስራ ሂድልኝ በቃ። ባንጀራ እንደዛ ማንሽም አንቺ ተማሪ የምትባሽ
ገራሚ ነገር እቺን ነገር የለኝ እስቲ አንድ ሚስጥር ልንገራችሁ። እቺ ወንበር ታያለች። እቺ ለዶክተር አብይ የተቀመጠች ወንበር ነበረች። እ? ምን ነበር አላማው ማለት አልገባኝም። Purpose ኡ መጣና ማንም ሰው ያልሰማው ነገር ልንገርህ እንግዲህ ስማ፣ ያልተሰሙ ሚስጥሮች ስናገር ማለት ነው። መጣና አብይ ሲያት ይሄ ወንበር ምንድን ነው አላቸው። ለአንተ ነው ይሉታል። አሳይ እዚህ ብቻ ወንበሯን አሳስቶ ሲቀመጥ ተመልከቶ። እሺ እ? አይ አያስፈልግም፣ ምንድን ነው እሱ ይላል። እዚህ ጋር የአራዳ ልጅ እኮ ነው። የመጀመሪያ አየው ወንበሯ ስትቀይር አያት። አዎ አስነሳትና ዱቄ አይ እንትኑ ትመቸኛለች። Anyway normal መሆን አለበት። Differentiate የምታደርግ ነገር አትመቸውም። አሳ የንጉስ ምናምን ወንበር ብሎ ነገር የለም ተብሎ እዛ በራሱ የተቀመጠችው አንድ ወንበር አስነስቶ ይቀመጣል እሱ ራሱ ማለት ነው። ወንበሯ እቺ ወንበር ለመጻፍ ሞክሬ ነበር። ነገሯ concept ቷ ማን እንዳስቀምጣት ባላቅም እሳቤዋ የሆነ የሰባተኛው ንጉስ መቀመጫ አይነት አንድምታ ያላት ወንበር እንተች አይደለም አትመስልም። አጅሬ ገና ሳያት አልተመቸችው። ምንድነው እንደዚህ ያለ ነገር? አይ ልዩነት አያስፈልግም ወንበር አለና ቀይሮ ብሎ ወንበሯን አስቀይሮ ቁጭ ይላል። ምን የሌለች style ናትና አቶ ፍጹም ነበሩ ማለት እሱ ከእስር ቤት እንዳስፈታኝ ምንም የተደበቀ ነገር አይደለም። ከእስር ቤት ያስፈታኝ መሪ ከእስር ቤት አስፈትቼዋለሁ ብዬ እልሃለሁ። በድፍረት እኮ ነው። አቤት ድፍረት! ይኸውልህ እዚህ ጋር ቁጭ አለ አብይ። የሆነ ሰው ግማሽ part ኡ መጥቶ ይታያል። የሆነ ሰው ግማሽ part ኡ እቺ ትከሻውን ብቻ ታየዋለሽ። ተነስቶ የሚጨብጠውን ሰው ተመልከተው ማን እንደሆነ ያን ሰው ማለት ነው። እና guess what ይሄ ማለት ነው እኔ ነኝ። እዚህ ጋር የምለው ነገር አለ። ምን አለች መሰለህ ዶክተር ስዩም የምባለው እኔ ነኝ ብዬ ሰላም ያልኩት እብሪትም ነገር አለው። እዛ ጋር ሄጄ ተመልሼ እመጣና አብይ ምንም አልሆነ፣ ተረጋጉ፣ ተመለሱ፣ እሱ ወደ ቤተ መንግስት ገብቷል ብዬ ያልኳቸው ልጆቹ ተመልሰው ሄዱ ብለዋል። ይሄ በጣም የሚገርም ታሪካዊ ክስተት ነው። ሰው ይታያል በዛ ጋር ዘሎ የገባው ሰኔ 16 በኢትዮጵያ ታሪክ ልዩ አስገራሚ ታሪካዊ ክስተት ነው ብለን እንላለን።
እዛኔ የነበረው ነገር እንዴ።
ከዛ በኋላ የሆነውስ?
ከዛ በኋላማ ያው እንግዲህ እስቲ ወደ እሱ እንመጣለን።
ነገር ተበላሸ። ነገር ተበላሸ።
አይ ተበላሸ።
ዶክተር አብይ ተቀየረ፣ ሀሳቡን ቀየረ።
ተበላሸ፣ ወደ እሱ እንመጣለን።
በነገር ላይ በጣም ይበጠብጡን ነበረ። ጺማችን ራሱ የምንላጭበት ጊዜ አልነበረንም ማለት ነው በወቅቱ። የሚገርም ነገር በጣም ይረብሹ እንደነበረ ነው የምናገረው እዚህ ላይ። ይሄ ሰላማዊ ሰልፍ በጣም የሚገርም የሚያደርገው ነገር ምንድን ነው? አንደኛ ድጋፍ ሰልፉን ብዙዎቻችሁ የማታስታውሱት ለማስታወስ ያህል የምነግራችሁ ነገር የድጋፍ ሰልፉን የጠሩት ህወሓቶች ናቸው። እንዴት ብለህ ብትለኝ ለሰኔ 10 ሰላማዊ ሰልፍ ሲጠሩ ነው እኔ ፌስቡክ ላይ ገብቼ ለሰኔ 16 እንገናኝ ወደሚል ነው። ያ አስገራሚ ነው ማለት ጨቋኝ ስራ ስትሆን የምታደርገውን ነገር አታውቅምና በኋላ ራስህን ጠልፎ የሚጥል ነገር ነው የምትሰራው። ብዙውን ጊዜ የምታደርገው እንደዛ ነው፣ አይታይም። አሁን ለዚህ ህያው ምስክር የሆኑት እነ ዳንኤል ብርሃኔን መልሶ መጥቀስ ይቻላል። እና ሁለተኛ ከሚገርሙኝ ነገሮች አንዱ ምንድነው መሰለህ? ቦምቡ የፈነዳበት አጋጣሚ ነው። ቦምቡ የፈነዳበት አጋጣሚ እጅግ በጣም የሚገርም፣ የእግዚአብሔር እጅ ያለበት ሁሉ ይመስለኛል ሳስበው። ያው ቦምቡን ያፈነዳው ሴጣን ነው፣ ጌታቸው አሰፋ የሚባል ብለህ አስበው። የሚገርመኝ ነገር ግን ቦምቡ የሚፈነዳበት ቅጽበት ቪዲዮን ፈልጌ ያየሁት አሁን እንደ አዲስ እና ብዙ ጊዜ ሳወራው ለብዙ ሰዎች እውነት አይመስልም። ቦምቡ የሚፈነዳበት ቅጽበትና ግሩም ጫላ የሚናገርበት ቅጽበት ግጥምጥሞሹ በእናትህ ተመልሰን ሲመልሰን እናዳምጠውና እንዴት የሰውን እልቂት ነገሩ እንደታደገ የሚያሳየን ነገር ስላለ ነው ያ ነገር።
ይህ የመደመር ቀን እንዲህ ደማቅ እንዲሆን ላበረከታችሁት ሁሉ እናመሰግናለን። አሁን አንድ የመጨረሻ ስነ ስርዓት ክቡር ጠቅላይ ሚኒስትሩ ባሉበት እናደርጋለን።
ያው ለዚህ ጋር ያዝልኝ። አንደኛ በጣም የሚገርመው ፓርቲ ነው። አሁን እዚህ ጋር አንድ ፕሮግራም ይቀረናል። ጠቅላይ ሚኒስትሩ ጨርሷል፣ ንግግሩን አድርጎ ጨርሷል። ሊሄድ ነው። ከመሄዱ በፊት አሁን እዚህ ጋር አንድ ንግግር፣ አንድ ፕሮግራም ይቀረናል ጠቅላይ ሚኒስትሩ ባለበት ይላል። ያ የቀረ ነገር ምንድን ነው? እስኪ እኔ ነኝ የማውቀው ብዬ የምልህ የእኛን ስም ማስተዋወቅ ነው። የአዘጋጆቹ ስም፣ ያዘጋጀንም ሰዎች እከሌ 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 የተባለ ልንጠራ famous ልንደረግ ነው አላማው። ያው famous ሆኖ የቀረን አለ። ነገር ግን ያ እንዳለ ሆኖ እንደው ነገሩን የማስበው ሰው ጭንቅላት ውስጥ የሆነ ነገር አለ ተብሎ ሲባል ሰው expect እንዲያደርግ ነው ያደርገው። ምንድነው expect የሚያደርገው? በኋላ ነው የሚገባው። በኋላ ርችት የሚፈነዳ ይመስለዋል። ርችት expect ያደርጋል ሰው። አንድ ፕሮግራም ይቀራል አለ ብሎናል። እኛም ማስታወቅ እንደሆነ አልገባችሁም እናንተ፣ ገብቷል። ሁለተኛ ከዛ በእንግሊዝኛ የሚያወራት ነገር አለች። የሚያወራትና እግሩም የሚያወራትና "This is the day that Ethiopians are proud" ብሎ የሚላትና ቦምቡ የሚፈነዳበትን ቅጽበት ተመልከተው። ከዛ
This is a day that Ethiopia has become proud.
አየው፣ ይሄ ተአምር ነው የሚመስል ለኔ። አንደኛ አንድ ፕሮግራም ይቀረናል ብሏል። ሁለተኛ ይሄ "This is the day that Ethiopians are proud" ሲል ዷ ብሎ ይፈነዳል እና የተወዛዛት ርችት ስለመሰለው ማህበረሰቡ ምን አድርጓል? Calm አድርጓል። በኋላ ከዚህ ከአደባባይ ከወጣ ሁሉ የገባው ሰው አለ። ቦምብ እንደሆነ የገባው ሰው በጣም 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 ጥቂት ሰው። እሱ ምን አድርጎናል? እግዚአብሔር እጅ አለበት ብዬ የምልህ እሱን ነው። እሱ ምን አደረገን? ከመዓት ነው የጠበቀን። ምን stampede ቦምብ እንደፈነዳ ያወቀው ህዝብ ማለት ነው እየዘለለ ወንዙ ውስጥ ነው የገባው። በዛ በጀርባ ተገልብጦ ማለት ነው። ይሄ ሁሉ ሚሊዮን ህዝብ እዚህ ጋር ግን ተሰብስቦ ምንም አልመሰለውም። Confused ሆኗል ነገሩን እያየ። Stampede ተከስቶ መሀል ላይ ፈንድቶ ቢሆን ወይም ደግሞ ቦምቡ ሲፈነዳ በሚያሳይ መልኩ የግሩም ንግግር ወይም የሰው ንግግር እዛ ጋር ብንትን ቢሆን ኖሮ፣ ጠቅላይ ሚኒስትሩ እየተናገረ መሀል ላይ ቦምቡ ፈንድቶ ቢሆን ኖሮ እና ንግግሩን አቋርጦ ቢሄድ ኖሮ፣ live እየተሰራጨ ቢሆን ኖሮ በድንጋጤ በመረጋገጥ የሚሞተው ሰው ብዛት የትየለሌ ይሆን ነበር ነው። እና የሚገርመው ነው ቦምብ የፈነዳበት ቅጽበት ከዛ ኢቲቪም እንደዚህ ጸጥ አለ። ከዛ ኢትዮጵያ የሚል መዝሙር የጥላሁንን ዘፈን መክፈት ጀመረ። በቃ ይሄ ነው የሆነው ማለት ነው።
ዝርያ።
አቤት።
ማነች?
ምን አገባ?
አረ ደግሞ ትመሳሰላላችሁ። ምን ይሄ ነው ድምቅ ብላ ነው የምትለው።
ለአረፋ ክች አስደርጌው ነው።
ማለት ማነች?
እ?
ማነች?
አንተ የሀብታም ልጅ ነው። እኔ እሄዳለሁ።
አሰክስ። ኧረ አይፎን፣ ኧረ ምን እሺ ነው ሰፈራችን?
ከሰፈራችን እኮ ተይዞ የሚያውቅ ስልክ ነው የያዘው።
አሰክስ።
አባና ይሄ ቀበሌ ቤት ነው ይከሷል።
ነይ አባቴ።
ሽንት ቤት ሁላ በጋራ ነው። እሺ? እንደዛ ብቻ ነው አይደለም።
ማነች? አስታውቂኝ። ኧረ አስታውቂኝ፣ አስታውቂኝ።
ማለት ልንገር፣ እሱ የሀብታም ልጅ ነው፣ እኔ የድሃ ልጅ ነኝ። በአባት እንለያያለን።
አሰክስ። እስኪ ወንድምሽ ነው እንዴ?
ይኸው እንዲህ ስታየው እኮ የሆነ ትልቅ የቀበሌ ቤት ያው ልንገርህ፣ እኔ እሱ ትልቅ ልጅ ይመስላል።
ምን እሺ፣ ሰፈራችንን የሚጎበኘው?
እድሜ ነው ይበልጠዋለሁ።
አሰክስ።
ሀብታም ልጅ ነው።
ማን ነው?
አይደለም፣ አይደለም።
ባባ እኔ ስለማላቅሽ ነው፣ ይቅርታ።
ቆይ አባባ፣ እሱ ጓደኛዬ ነው።
ስለማላቅሽ ነው።
ማን ነው? ማን ነው?
ጓደኛዬ ነው።
ጓደኛው ነው።
በቃ ሙቪ ተው። እኔ ገደለኝ።
ምን እሺ ጓገጭ የምትይው ምን እሺ ነው?
ተው ተው፣ አንተ ልጁ ኪክ ቦክስ ይችላል።
ማለት ምን እሺ?
ተው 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 አጎቴ።
እሺ ና።
አንተ ና ወንድሜ፣ ተው በቃ ና ና፣ ቤት አትግባ በዚህ ሰዓት። እልህን በአባቴ ነው የምትወጣው። አንተ ረፋ በቃ አንተ ፍታ በቃ ታስመተኛለህ። ፍታ።
ማነው?
ተው በቃ ተው።
ሰላም፣ እንዴት ናችሁ? ዛሬ እስኪ vlog እንሰራለን፣ አብራችሁኝ አሉ። እንግዲህ በጠዋት እንደተነሳው ቀኔ ፍክት እንዲል peanut ኤን ሻ ትላለው። ዛሬ ሙለው ውሎ ታየኝ። በቃ ሁልጊዜ ጠዋት እንደተነሳው የመጀመሪያ ስራ kitchen መግባት ነው። ያው ዛሬ kitchen ስገባ ምግብ አልነበረም፣ ችግር የለውም። አረቂያችንን ቀመስ አድርገን ብሩህ የሆነውን ቀናችንን እንጀምር። እንግዲህ እዚህ ጋር ስራ ረፍዶብኝ እየተሯሯጥኩኝ ነው የምታዩኝ። ቢሆንም እዚህ ጋር አምላካችንን አመስግነን ቀናችንን እንጀምራለን። እንግዲህ ዛሬ ቁርሳችንን ስላልበላን ቁርሳችን በቆሎ ባረቄን ማን ነው በቆሎ ነው። እንግዲህ በቆሎ በጣም ነው የምወደው። እዚህ ጋር እንግዲህ ይህን የተረገመ ቅጥቅጥ እየጠበቅኩኝ ነው። እንግዲህ እኛ ሰፈር ትራንስፖርት በጣም ችግር ነው። ለማንኛውም ቢረፍድም ስራ ደርሰናል። ይዩት በእናታችሁ እዚህ ጋር ለካ ከስራ እንደተባረርኩ እዚህ ከደረስኩ በኋላ ትዝ አላለኝም። ለማንኛውም ገዳውን ስንል ነው የምንውለው። ያው እዚህ ጋር ምሳ እየበላን ነው። ዳቦ ባረቄ በጣም የምወደው ምግብ ነው። ሞክሩት፣ በጣም ትወዱታላችሁ። ያው እንዳያችሁት ፈታ ብያለሁ። ቤት ልቀይር ነው።
እዚህ ጋር ትንሽ nap እያረኩኝ ነው።
ይቅርታ፣ እሱ ሰክሮ መናገር ስላልቻለ ነው። የቀን ውሎ ይሄን ይመስል ነበረ። ዝበላለ ጨምላቃ እና ይሄን ይመስል ነበር። ቻው።